ሶስተኛ ወጣትነትና ጾታዊ ግንኙነት። ይሄ ከባዱ አደጋ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የበኒ እስራኤሎች የመጀመሪያ ፈተና ሴት ነበር አሉ። እሱንም ወደቁ አሉ። የእስራኤል ልጆች መጀመሪያ የተፈተኑት በሴት ነበር፣ እሱንም ወደቁ። አላህ ይጠብቀን። ዩሱፍ በወጣትነቱ የተፈተነበት ማለት ነው። ዛሬ ሰዎች ተው ስትለው ሲጀምረው እኮ ነው በራስ መተማመን ምናምን፣ ከጊዜ በኋላ ስታየው የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው ነው አይደል የሚባለው? አንድ አመት ኮርሱን drop አረኩት እንደዚህ ሆኜ ምናምን ምን ሆነ? ግልጹን ለምን አትናገርም? ፍጥጥ አብዝተህ ነው አይደለም? ፍጥጥ አንድ አመት ወደ ኋላ ቤተሰብ ተመርቆ ስራ ይዛል ይላል። እሱ እዛ ጋር የሆነ ሴቶች dorm አካባቢ 3D እና 7D ላይ ወድቋል። ነብዩ ሰለላሁ ዐለይሂ ወሰለም ዱንያን ተጠንቀቁ፣ ሴትን ተጠንቀቁ አሉ። ነብዩላህ ዩሱፍን ያጋጠማቸው ታሪክ ለኛ ትልቁ ምናችን ነው? ተምሳሌታችን ነው። ኡስማን ብን አፋን ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንደዚህ ይሄ ኩታቸው ተገልጦ ካፋቸው ይሄ እየታየ ባለበት አቡበክር ገባ፣ አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ኡስማን ሲገባ ሸፈኑት። ለምን ይሄንን አደረጉ ተብለው ተጠየቁ። እሳቸው ምን አሉ? ኡስማንን አይደለም በምድር ያለ በሰማይ ያለ መላኢካ ያፍረዋል አሉ። هذا ذو النورين የሁለቱ ብርሃኖች ባለቤት ይባላል። ማንና ማንን ስላገባ ነው ይሄ የተሰጠው? የረሱል ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆችን ስላገባ ዙኑረይን የሁለቱ ብርሃኖች ባለቤት የተባለው ኡስማን ማለት ነው። አሁን ምን ይላል? ከዚህ አርስት ጋር የሚሄደውን ልንገራችሁ። ስለሱ ይሄን ያህል ሙቀዲማ ከተነጋገርን በእስልምናም ይሁን ከእስልምና እስልምና ውስጥ ገብቼም ይሁን ከእስልምና በፊት ዝሙት ሰርቼ አላቅም ይላል። ማን ነብይ ያፈረው? በሰማይ ያለ መላእክታ ያፈረው። ዛሬ ምን ይባላል? አረይናው እኮ አራዳ ነው፣ አተራማሽ ነው እኮ ይባላል። ስሙ ራሱ ያስጠላል አያስጠላም? አተራማሽ፣ አዑዙ ቢላህ አተራማሽ ቺኮች ያሽከረክራል ይሉታል። እሱ ራሱ እኮ 360 ዲግሪ ጣቢያው ጠፍቶበት እኮ የሚሽከረከረው ማለት ነው። እሱ አብዷል፣ አላህ በጠላው በሽታ ማለት ነው። አሽከርካሪ እኮ ነው ይባልለታል። አስገራሚውና አሳዛኙ ልባችን መድከሙን የምታውቀው አላህን አመፀኛ የሆነው ሰው እንደ ታዋቂ ሰው መታየት ጀመረ። አሬ ከባድ ሰው ነው ይባላል። በምን ሚዛን? በምን ሚዛን ነው ይሄ ከባድ የሚሆነው? ከባድማ እነ አብደላህ ኢብን መስዑድ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ዛፍ ላይ ወጥቶ በጣም ቀጭን ከመሆኑ የተነሳ ይባላል።
አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ዝም ያሉበትንም ነገር ዝም እንላለን። ይሄው ምንን ይመስል አህባሾች የሚያነሱት ጥያቄ አለ ብያቸዋለሁ አይደል? ዛሬ ላንሳው። እሱም ምንድነው? አላህ አርሽን ከመፍጠሩ በፊት የት ነበር ይሉናል አይደለ? ኢማም አልቡኻሪ ረሂመሁላህ ረህመተን ዋሲዓ ኪታባቸው የመጨረሻው አርስት ምን ይባላል? ኪታቡ ተውሂድ ይባላል። እዛ ላይ እያንዳንዱ ዛሬ የጥመት ቡድኖች የሚያመጡት በሽታ በጠቅላላ በሐዲት በቁርአን ሕክምና ተሰጥቶታል። ኢምራን ኢብን ሁሰይን ረዲየላሁ አንህ የተባለ ሶሃባ በዘገበልን ሐዲት የየመን ሰዎች የአላህ መልእክተኛ ጋር መጡ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ አህለል የመን፣ እናንተ የየመን ሰዎች ሆይ ብስራቴን ተቀበሉ አሏቸው። ቀቢልና ተቀብለናል የእርሶን ብስራት አሏቸው። ጂእናክ መጥተናል እኮ እርሶ ዘንድ ሊነተፈቀሃ ፊ ዲን ስለ ዲናችን ለማወቅ እና ጥያቄ ሊነስአለከ ልንጠይቆት እኮ መጥተናል። እንዴት ይሄ ሁሉ ነገር እንደጀመረ እንዲያስረዱን እኮ መጥተናል። ምኑ እንዴት እንደጀመረ ፍጥረተ ዓለሙ እንዴት እንደጀመረ እስቲ ንገሩናል። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አሉ? ካነ አላሁ ወለም የኩን ሸይኡን ማአሁ፣ አላህ ብቻውን ነበረ ከሱም ጋር ምንም ነገር አብሮት አልነበረም አሉ። ይሄ የማን ንግግር ነው ወንድሞቼ? የማን ንግግር ነው? የረሱል ሰለላሁ ዐለይሂ ወሰለም። አላህ ብቻውን እንደነበር ከሱ ጋር ምንም አብሮት እንዳልነበር ነገሩ። ከዛስ አላለቀም ሐዲሱ። ቀጥታ ምን አሉ? ወካነ አርሹሁ ዐለል ማ፣ የአላህ አርሽ እኮ ከውሃው በላይ ነበር አሉ። ከሰባት ሰማይ በላይ ውሃ እንዳለ ከውሃው በላይ የአላህ አርሽ እንዳለ ተነግሮናል። ግልጽ ነው አይደለም? እዚህ ድረስ እቺን ያዙልኝ። አንድ አርሽ ፍጡር ነው? አዎ ፍጡር ነው። ቀለም ፍጡር ነው? አዎ ፍጡር ነው። በሌላ ሐዲስ የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አሉ? መጀመሪያ አላህ የፈጠረው ቀለምን ነው አሉ።
በሌላ ዘገባ አርሽን ነው አሉ። አያጣላንም፣ አጸደቅ አይደለም። ልመጣላችሁ ነው። ቀለሙን ጻፍ አለው። ቀለምም ምን ልጻፍ አለ? እስከ የውመል ቂያማ ድረስ የሚከሰተውን ነገር ጻፍ አለው። አላህ ያወቀው የሁን እውቀቱ እንዳለ በቀለሙ ተጻፈ። ቀለሙም ደረቀ፣ መጽሐፉም ተዘጋ። አልጨረስንም። አርሽን ከመፍጠሩ በፊት የት ነበር አይደል ያሉት? አርሽን እንደፈጠረ፣ ቀለምን እንደፈጠረ፣ ብቻውን እንደነበር፣ ከሱ ጋር ምንም አብሮት እንዳልነበርና ከዛስ አርሹ ከውሃው በላይ እንደነበር እስካሁን የተናገርኩት የማን ንግግር ነው? የረሱል። ስለዚህ ልንቀበል ነው የሚገባው። ሱረቱ ሰጅዳ ላይ ደግሞ ምን አለ አላህ? خلق السماوات والأرض في 6 أيام ثم استوى على العرش። ጨረስን በቃ። ሰባት ሰማይን ሰባት ምድርን በ6 ቀን ውስጥ ፈጠራቸው። ثم ማለት ምን ማለት ነው? ከዛ ማለት ነው። استوى የበላይ ሆነ፣ على العرش ከአርሹ በላይ የበላይ ሆነ። እሺ፣ استوى የምትለው ቃል ጋር ነው አሁን ጠቡ የተፈጠረው። እኛ የጥንቱን እምነት የምናምነው ሰዎች ምን አለ? የጥንቱ ቦታው ላይ የነበሩት ሰዎች እቺን ቃል በምን እንደተረጎሟት ማስረጃ እናምጣል። ማንን አመጣን? አሁንም ሄድን። የሙስሊሞች ብቸኛ ሁሉ ዑለማ የተስማማበት ከቁርአን ቀጥሎ ሰሂህነቱ የተረጋገጠው ቡኻሪ ነው አይደለም? ቡኻሪ ላይ እዚሁ ቦታ ላይ ስለ ኢስተዋ ሲነገር አቡል አሊያ ማናቸው? አቡል አሊያ ታቢኢ ናቸው። ታቢኢዮች የማን ተማሪ ናቸው? የሶሃባዎች። አቡል አሊያ የማን ተማሪ ናቸው? የአብደላህ ብን አባስ ተማሪ ናቸው። አብደላህ ብን አባስ ነቢዩ ሰለላሁ ዐለይሂ ወሰለም ልጅ እያሉ ነቢዩ ሽንት ቤት ባሉበት የውዱ ውሃ ይዘውላቸው ሄዱ። የስቲንጃ ሲወጡ እቅፍ አድርገው መረቋቸው። አላህ ሆይ ዲንን አስገንዝበው የቁርአንን ትርጉም አስረዳው አሉ። ተከሰተ ይሄ ዱዓ። አብደላህ ብን አባስ ያስተማሯቸው አቡል አሊያ እቺ ኢስተዋ የምትለዋን ቃል ቡኻሪ በዘገቡልን ምን ብለዋል? علا وارتفع የበላይ ሆነ ከፍ አለ ብለው። ስለዚህ አላሁ ስብሓነሁ ወተዓላ ሁሉን ነገር ከመፍጠሩ በፊት ብቻውን ነበር። ከዛስ ቀለምን ወይንም አርሽን ፈጠረ። አርሹ ከውሃው በላይ ነበረ። እዚህ ድረስ ፍሰቱ መጣር። ሰባት ሰማይን ሰባት ምድርን ፈጠረና ከዛ በኋላ ከአርሹ በላይ ጌታችን ምን ሆነ? ከፍ አለ፣ የበላይ ሆነ። ይሄን ማመን ከኛ ይጠበቃል አይጠበቅም? መሀል ላይ ሌላ ታኮ ማስቀየሻ መጠየቅ ይቻላል? ሰይጣን ካልሆነ በቀር ሰውየው እኔን ማን ፈጠረኝ? አላህ። አባቴን ማን ፈጠረው? አላህ። አደምን ማን ፈጠረው? አላህ። ከዛ አላህን ማን ፈጠረው እንድንል የታዘዝነው ወይስ ስንዘጋው ጥያቄውን الله خالق كل شيء፣ አላህ እኮ ከሱ ውጭ ያለውን በጠቅላላ የፈጠረው እሱ ነው ብለን ዝም እንድንል ነው አይደለም የታዘዝነው? ወንድሞቼ፣ አህባሾች የሰይጣን ጓደኞች ምን አሉ? አርሽን ከመፍጠሩ በፊት የት ነበር አሉ። እነሱ ዘንድ ትልቁ ጥያቄ ይሄ ነው። እኛ እንጠይቃቸዋለን። እናንተ ዝም በሉ፣ ውስጣችሁ ያለው የሰይጣን